ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest Channel ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ ለዚህ ቻናል አዲስ ከሆናችሁ subscribe ይሁኑ። የተለያዩ መረጃዎች ይደርሷችኋል። አሁን ወደ ሰዓቱ መረጃ ሄዳለው። እስከ ፍጻሜው አብረን እንቆይ። ኢራን 176 ሰዎችን አሳፍሮ የተከሰከሰውን አውሮፕላን የበረራ መረጃዎች የያዘውን ጥቁር ሳንዱቃ ለአምራቹ ቦይንግም ሆነ ለአሜሪካ አሳልፌ አልሰጥም አለች። ንብረትነቱ የዩክሬን የሆነው ቦይንግ 737-800 ከቴህራን አውሮፕላን ማረፊያ በተነሳ በጥቂት ደቂቃዎች ውስጥ ነበር የተከሰከሰው። በዓለም አቀፍ አቪዬሽን ሕግ መሰረት ኢራን ለአውሮፕላኑ መከስከስ ምክንያት የሆነውን ለማወቅ የሚደረገውን ምርመራ የመምራት መብት አላት። ዓለም አቀፍ አቪዬሽን ሕግ መሰረት ኢራን ለአውሮፕላኑ መከስከስ ምክንያት የሆነውን ለማወቅ የሚደረገውን ምርመራ የመምራት መብት አላት። አምራቾች በአውሮፕላን መከስከስ አደጋ ምርመራው ላይ የሚሳተፉ ሲሆን የዘርፉ ባለሙያዎች እንደሚሉት በጣም ጥቂት ባለሙያዎች ብቻ የመረጃ ሳንዱቃ የያዘውን የመረዳትና የማብራራት ብቃቱ አላቸው። አምራቾች በአውሮፕላኑ የመከስከስ አደጋ ምርመራው ላይ የሚሳተፉ ሲሆን የዘርፉ ባለሙያዎች እንደሚሉት በጣም ጥቂት ባለሙያዎች ብቻ የመረጃ ሳንዱቃውን የያዘውን የመረዳትና የማብራራት ብቃቱ አላቸው። አውሮፕላኑ የተከሰከሰው በኢራንና በአሜሪካ መካከል ያለው ውጥረት በተጋጋለበት ወቅት ነው። ኢራን በአውሮፕላኑ ከመከስከሱ ጥቂት ሰዓታት በፊት ኢራቅ በሚገኘው የአሜሪካ ወታደሮች መኖሪያ ሰፈር ላይ የሚሳኤል ድብደባ ያካሄደች ሲሆን የአውሮፕላኑ መከስከስና የሚሳኤል ድብደባው የሚያገናኛቸው ነገር መኖር አለመኖሩን የታወቀ ነገር የለም። እስከ ዛሬ በተለመደው አሰራር ከሆነ የቦይንግ አውሮፕላኖች አደጋ ሲገጥማቸው የአሜሪካ ብሔራዊ ትራንስፖርት ደህንነት ቦርድ በአውሮፕላን መከስከስ አደጋ ምርመራው ላይ ይሳተፍ ነበር። ነገር ግን ቦርዱ አውሮፕላኑ የተከሰከሰበት ሀገር ፍቃድ ማግኘትና የዚያ ሀገር ሕግ ማክበር ይኖርበታል። በኢራን የወግ አጥባቂዎች ደጋፊ የሆነው ሚሄር የተሰኘው መገናኛ ብዙሃን የኢራን ሲቪል አቪዬሽን የበላይ ኃላፊ አለኪ አቤዳ ዝድህን ጠቅሶ የመረጃ ሳንዱቃ ለአውሮፕላኑ አምራችም ሆነ ለአሜሪካኖች አንሰጥም ማለታቸውን ዘግቧል። አደጋው በኢራን አቪዬሽን በኩል ምርመራ ይደረግበታል፣ ነገር ግን ዩክሬናውያን ሊገኙ ይችላሉ ሲሉም ተናግረዋል። አቤዳ ዝዳህ ጥቁሩ ሳንዱቃ የያዘውን መረጃ ለመተንተን የትኛዋ ሀገር እንደምትሳተፍ ያሉት ነገር የለም። ቦይንግ አስፈላጊ በሆነበት ሁሉ ድጋፍ ለማድረግ ዝግጁ ነን ያለ ሲሆን የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ አገራቸው በምርመራው ላይ ለመሳተፍ ፍላጎት እንዳላት በማስታወቅ የቴክኒክ ድጋፍ ለማድረግ ፈቃደኛ መሆናቸውን ገልጸዋል። ረቡዕ ዕለት 176 ሰዎችን አሳፍሮ የተከሰከሰው አውሮፕላን ከኢራን ተነስቶ መድረሻውን ዩክሬን ኪቭ ነበር ተብሏል። የበረራ ቁጥር PS 752 የሆነው ይህ አውሮፕላን በርካታ የኢራንና የካናዳ ዜግነት ያላቸው ተሳፋሪዎች ጭኖ ነበር። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ከይፋዊ የምርመራ ውጤት በፊት የሚኖርን ተራ ግምት ወይም ስለ አደጋው ያልተጣራና ያልተረጋገጠ መላምት በሚመለከት አስጠንቅቋል። በአውሮፕላን ውስጥ ተሳፍረው የነበሩት 82 ኢራናውያን፣ 63 ካናዳውያን፣ 11 ዩክሬናውያን፣ 10 ስዊድናውያን፣ 4 አፍጋኒስታናውያን፣ 3 እንግሊዛውያን፣ 3 ጀርመኖች እና የበረራ ሰራተኞች መሆናቸውን የውጭ ጉዳይ ሚኒስቴር ቫዲም ፕሪስታኮ ገልጿል። ከሞቱት መካከል 15ቱ ህጻናት ናቸው። የጀርመን መንግስት ግን በአሁኑ ሰዓት ጀርመናውያን በተከሰከሰው አውሮፕላን ውስጥ ተሳፍረው እንደነበር መረጃ የለንም ሲሉ አስታውቋል።
አድማጮች፣ የኢራንና የዩናይትድ ስቴትስ ፍጥጫ አይሎ ወደ ግጭት እያመራ ይመስላል። የኢራን አብዮታዊ ዘብ የመሪው የጄኔራል ቃሲም ሶሌይማኒ ግድያ ለመበቀል በሚል ዛሬ ማለዳ ላይ ጎረቤት ሀገር ኢራቅ ውስጥ የሚገኙ የዩናይትድ ስቴትስ ይዞታዎች ላይ 22 የባሊስቲክ ሚሳይሎችን ማስወንጨፉ ተዘግቧል። የኢራን ፕሬዝዳንት ሐሰን ሮሃኒ የሚሳይል ጥቃቱ ጄኔራሉ ላይ በዩናይትድ ስቴትስ ለተፈጸመው ግድያ ግብረ መልስ ነው ብሏል። አሜሪካንን በተመለከተም አናፈገፍግም ሲሉ ተደምጧል። ውጥረቱ በአሁኑ ወቅት በመካከለኛው ምስራቅ ምን ይመስላል? የጅዳው ወኪላችን ነቢዩ ሲራክ፣ በተለይ አንተ ባለበት ሳውዲ አረቢያ ውስጥ የሁለቱ ሀገራት ፍጥጫ የፈጠረው ስጋት አለ ወይ? ምን ይመስላል?
አዎ፣ ስጋቱ ከፍ ያለ ነው እዚህ አካባቢ ያለው። ምክንያቱም ሳውዲ አረቢያ በአሜሪካን አጋር ከሆኑት ቀዳሚ ሀገር ናት እና ከፍተኛ የሆነ ድጋፍ ስላለ ከኢራን ጋር ባላቸው ፍጥጫ አንጻር ይህ ጉዳይ ወደ ከፍተኛ የሆነ ክልሉን የሚያሰጋ ሁኔታ ያመራል በሚል ሳውዲዎቹ እንደውም በከፍተኛ መከላከያ ባለስልጣኖች ሁሉ ከፕሬዚዳንት ትራምፕ ጋር ሁሉ ተገናኝተዋል። የሀገሪቱ መንግስትም ጉዳዩ እንዲረግብ የተቻለውን ሁሉ እያደረገ እንደሆነ ነው የሚነገረው እና አጠቃላይ ያለው ሁኔታ ትንሽ የተወጣጠረ ነው። ማህበረሰቡም እዚህ አካባቢ ያለው ሰውም በአብዛኛው ሰግቷልኝ። ኢራን ወደዚህ ጦርነት መግባት እጅግ በጣም ከፍተኛ የሆነ ለክልሉ ያናገዋል የሚል ስጋት አድሮበታል እና ያለው አጠቃላይ ሁኔታ ይህን ይመስላል።
በህዝቡና በፖለቲከኞቹ ዘንድ ያለውን ስጋት ነው ያንጸባረክልን ነብዩ። የመካከለኛው ምስራቅ ዋና ዋና የመገናኛ አውታሮችስ ምን አሉ?
እንግዲህ ዋና ዋና የሚባሉት የመገናኛ አውታሮች አልጀዚራን፣ አረብ ኒውስ፣ ሳውዲ ጋዜጣ፣ የተለያዩ አረብኛ የሚወጡ ጋዜጦችና እንዲሁም ቴሌቪዥኖች አሉ። በአብዛኛው እያስተጋቡት ያለው ጉዳዩ ወደ ከፍተኛ የሆነ ትርምስ እንዳያመራ ይሄ በአሜሪካ ትንኮሳ የተጀመረው ጦርነት በኢራን ምላሽ ከተሰጠው በኋላ ነገሩ እየተጋጋመ ወደ አገር ክልሉን እንደገና መካከለኛ ምስራቅን ወደ ከፍተኛ የሆነ ውጥረት እንዳይመልሳትና ጦርነቱ ከኢራንና ከአሜሪካ አልፎ አጋር ሀገሮችም ድረስ ዘልቆ ችግር እንዳይፈጥር ስጋታቸውን እየገለጹ ነው ያሉትኝ። እንግዲህ የአረብ ሀገራትም በዚህ ደረጃ አሜሪካ ያንን እርምጃ መውሰድ እንዳልነበረባት ከወሰደች በኋላም እንድትረጋጋ የሚለውን ከፍተኛ የሆነ እንቅስቃሴ ሲያደርጉ ተስተውሏል። ይህንንም በጋዜጦቹና በተለያዩ ሚዲያዎች ቀርበው ተመልክተነዋል። አሁንም ባለው ሁኔታ ላይ አሜሪካም ሆነች ኢራን ሁኔታውን እንዲያረጋጉት ጥሪያቸውን እያቀረቡ ነው የሚታየውም። ጋዜጦችና ሚዲያዎች የሚዘግቡት ይህንኑ ነው።
ሁለቱ ሀገራት የገቡበትን ውጥረት እንዲያረግቡ ጥያቄው እዚህም በአውሮፓም ያን ይመስላል። ኢራቅ ውስጥ የሚገኘው የተባበሩት መንግስታት ድርጅት ተልእኮ ኢራን ሁለት የዩናይትድ ስቴትስ የኢራቅ ይዞታዎች ላይ የሚሳይል ጥቃት ካደረሰች በኋላ በሰጠው መግለጫ ኢራን ዋጋ የሚያስከፍላትን ነገር መስራት አይገባትም ብሏል። የተለያዩ የአውሮፓ ሀገራት በዩናይትድ ስቴትስ እና ኢራን ፍጥጫ የየራሳቸውን አቋም እያንጸባረቁ ነው። ብሪታንያ የኢራንን ድርጊት በጥብቅ ነው ያወገዘችው። በተመሳሳይ የኢራንን ድርጊት ያወገዘችው ጀርመን በሀገራቱ መካከል ውይይት ይደረግ እያለች ነው። ፈረንሳይም ውጥረቱን ለማርገብ ከሁሉም ወገን ጋር አብራ እንደምትሰራ ገልጣለች። የኢራን ዩናይትድ ስቴትስ ፍጥጫን በተመለከተ የአረብ ሀገራቱ አቋም ምን ይመስላል?
እንግዲህ የአረብ ሀገራቱ አቋም እንዳልኩ ከአውሮፓውያኑ የተመሳሳይ ጉዳዩ መርገብ አለበትና በንግግር ይፈታ፣ የኃይል እርምጃ አስፈላጊ አይደለም ወደሚል አዝማሚያ ነው እያሳዩ ያሉት። ኢራን በነገራችን ላይ ከፍተኛ ስጋት የሆነው ለአረብ ሀገራት ስጋት የሆነ ጉዳይ ኢራን የአሜሪካ የትኛውም ጥቃት ከአረብ ሀገራት አጋሮቿ ተነስተው እኔን ከመታኝ እነኚህ ጥቃት የተሰነዘረብኝን ቦታዎች ሁሉ አጠቃለሁ ብላ ማስጠንቀቂያ በመስጠቷና የአሜሪካ ጦር በጠቅልሎ ከዚህ ከመካከለኛው ምስራቅ መውጣት አለባት የሚለውን የሃይማኖት መሪ አያቶላህ አሊ አልሆሜኒ ስላሳወቁ ነገሮቹ ትንሽ ከረር እያሉ የሄዱበት ሁኔታ ነው ያለውና አሁንም የአረብ ሀገራት እያቀረቡት ያሉት ጥያቄ ነገሩ መብረድ አለበት የሚል ልክ የኢሮፓያን ሀገራት የሚያቀርቡት አይነት ተመሳሳይ ጥያቄ ነው እያቀረቡ በየሚዲያው እየተመለከትን ያለ ነው።
አድማጮች፣ የዩናይትድ ስቴትስ እና የኢራንን ፍጥጫ በተመለከተ የየሀገራቱ አቋም ምን ይመስላል የሚለውን እንዲገልጥልን የጅዳ ወኪላችን ነብዩ ሲራክን ነበር የጠየቅኩት። እንግዲህ ነብዩ ሲራክ ለሰጠን ማብራሪያ በDW አድማጮች ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ።
የአዲስ አበባ ጉዳይ የኢትዮጵያ ጉዳይ ሆኖ ሳለ ይህንን ዝግጅት ለማካሄድ የኢትዮጵያን ማህበረሰብ ወይም community በፈረንሳይ እንዲተባበራቸው ድጋፍ ቢጠይቁም ማህበሩ ሊተባበራቸው ፈቃደኛ እንዳልነበር ቅሬታቸውን የገለጹት ከዝግጅት አስተባባሪዎቹ አንዱ የሆኑት ታማኝ ፈረደ ለDW እንዲህ ሲሉ ቅሬታቸውን ተናግረዋል።
ይህንም የባልደራሱ በምናዘጋጅ ሰዓት community ውም ራሱን የቻለ አዳራሽም ስላለው ይህን ጥያቄ በዋናነት አንግቦ መንቀሳቀስ ያለበት የአዲስ አበባን ጉዳይ community ው ነው፣ ገለልተኛ ሆኖ በሚል በዋናነት የኛ አባሎቻችን አቶ አመሀ ከ community ው ጋር ጥያቄ አቅርበዋል። መጨረሻ ግን የተሰጣቸው መልስ እንደማይቻልና ፈቃደኛ እንዳልሆኑ ከዛ በኋላ ጥሪ በሚያደርግ ሰዓት ነው እንግዲህ በ community ው ስም ገንዘብ ጠየቃችሁ የሚል ነገር እንትን የተባለው። በፍጹም በ community ው ስም አልተጠየቅም። ስለዚህ ይህንን ድርጅት community የፖለቲካ ድርጅት ነክ ነገር ስለሌለው ሊደግፈው ይገባል። ማህበረሰቡ ስለ ዋና ከተማው እንዳይነጋገር፣ አስተያየት እንዳይሰጥ፣ ጥያቄ እንዳይጠይቅ የተደረገበት ሁኔታ ነው ያለ። ከ15 በላይ የሆነ ሰው አስተያየት በሚሰጥ ሰዓት ለምን community ው ገለልተኛ ሆነ በሚል ሰዓት ሁሉ ተባሯል። እኛም ደግሞ እዛ group ያው reject ብለው አባረውናል ማለት ነው ያለው ሁኔታ ነው። ስለዚህ እንዲስተካከል እንፈልጋለን።
በዝግጅቱ አስተባባሪዎች የቀረበባቸውን ቅሬታ መነሻ በማድረግ በጉዳዩ ላይ ምላሽ እንዲሰጡኝ ጥያቄ ያቀረብኩላቸው የኢትዮጵያ ማህበረሰብ ወይም community በፈረንሳይ ማህበር ፕሬዝዳንት አቶ አስቻለው ቱፋ የባልደራስን የፓሪስ ዝግጅት በተመለከተ ከአዘጋጆቹ መደበኛ የሆነ የትብብር ጥያቄ እንዳልቀረበላቸው ተናግረዋል።
ማህበሩ ከማንኛውም የፖለቲካ አመለካከት ተጽዕኖ ፈጽሞ ነጻ ሆኖ ለኢትዮጵያ ሁለንተናዊ ጠቀሜታ ይሰራል ይላል መሰረታዊ ዋና ዓላማው። ስለሆነም ማንም ሰው በግሉም ሆነ በማህበር ይህን ነገር ሲያደርግ የኛ እገዛ ይኖራል ማለት ነው። ይሄ ዝግጅት የአቶ ኤርሚያስ ለገሰን መምጣት ተከትሎ አስቀድመው ያሳወቀን አካል የለም። በበላይነትም ማን እንደሚያዘጋጀውም የተገለጸ ነገር የለም።
አቶ አስቻለው አክለውም
ሀሳባቸውን በነጻነት ማንሸራሸር ይችላሉ። ይህ ግን መብት ደግሞ ግዴታን አስከትሎ ይመጣል። እንደውም በማህበራችን ገጽ ላይ አንዳንድ የማህበሩ ደጋፊዎችን ፎቶ በመለጠፍ ሁላ ሰብአዊ ያልሆነና ሰውን ግለሰብን ያስታከከ የስም ማጥፋት ዘመቻ የሚያደርጉ አንዳንድ ግለሰቦች በመኖራቸው ሰላማዊ ለሆነ የ information ልውውጥ ሲባል አንዳንድ ሰዎችን የማገድ ስራ ተሰርቷል። ይህም ከማህበሩ ዓላማና እሴቶች አንጻር በማየት ነው።
በትላንቱ የፓሪስ የውይይት መድረክ ላይ የባልደራስ ምክር ቤት የፓሪስ አስተባባሪ ኮሚቴ በይፋ መቋቋሙ የተገለጸ ሲሆን ዝግጅቱንም በአጭር ጊዜ ውስጥ በማስተባበር በተሳካ ሁኔታ መጠናቀቁን በዋነኝነት ዝግጅቱን ያስተባበሩት አቶ አማሃ ግሩም ተናግረዋል።
ከምንጠብቀውም በላይ ነው። ማንም በዘር፣ በጎሳ፣ በቋንቋ፣ በሃይማኖት ሳይደራጅ ሁሉም በኢትዮጵያዊነት ላይ መጥቶ ንጹህ ኢትዮጵያዊነትን፣ ጨዋነት፣ ፍቅር የተሟላበት ስብሰባ ነው ያሳካ ነው።
ሰሞኑን በአውሮፓ የተለያዩ ከተሞች በመዘዋወር የባልደራስ ምክር ቤት ዓላማን በማስረዳትና ድጋፍ በማሰባሰብ ላይ የሚገኙት የምክር ቤቱ ምክትል ሰብሳቢ አቶ ኤርሚያስ ለገሰ በትላንቱ የፓሪሱ የውይይት መድረክ ላይ በአዲስ አበባና በወቅታዊ ሀገራዊ ጉዳዮች ላይ ሰፊ ማብራሪያ ሰጥተዋል። በዚህ ወቅትም የአዲስ አበባ ሕልውናና ባለቤትነት አደጋ ላይ ነው በማለት የገለጹት አቶ ኤርሚያስ በመሆኑም አዲስ አበባ መንታ መንገድ ላይ የምትገኝ መሆኗን በማንሳት መደራጀት አስፈላጊ ነው ሲሉ አስምረውበታል። በመጨረሻም ውይይቱ ባለ 9 ነጥብ የአቋም መግለጫ በማውጣት በሰላም ተጠናቋል። ለDW ለተጠናቀረው ዘገባ ሃይማኖት ጥሩነህ ነኝ ከፈረንሳይ